ቤተ ክርስቲያን በጉዞ ላይ ናት። ከጥቅምት 2014 እስከ መስከረም 2016 ዓ.ም የተጠመቁና የስብከተ ወንጌልን ተልእኮ የተሸከሙ ሁሉ መንፈስ ቅዱስን በማዳመጥ በጋራ እንዲጓዙ የተጠሩበት ልዩ የዝግጅት ጊዜ። አብሮነት፣ ተሳትፎ፣ ተልእኮ። ቤተ ክርስቲያን በጉዞ ላይ ናት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ምእመናን፣ ዛሬ የምንገኘው በኢትዮጵያ ካቶሊክ ቤተክርስቲያን ጠቅላይ ጽሕፈት ቤት በዚህ ሰላም አዳራሽ ነው የምንገኘው። የተገኘነውም ይሄ ጠቅላላ ስብሰባ ለማድረግ ነው። ስብሰባችንም የሚያተኩረው ብፁዕ ወቅዱስ ርዕሰ ሊቃነ ጳጳሳት አቡነ ፍራንቺስኮስ በሰጡን መመሪያ መሰረት ቤተ ክርስቲያን ሲኖዶሳዊት ናት፣ ቤተ ክርስቲያን የሲኖዶስ ጉዞ እያደረገች ነው። ይህንንም ለ2 ዓመት የአብሮ መጓዝን ሲኖዶስ የሚባለውን አብረን እንድናደርግ አደራ ባሉን መሰረት ስለ ሲኖዶስ ለመወያየት ነው። እንግዲህ ሲኖዶስ እንዳልኩት አብሮ መጓዝ ነው። ቤተ ክርስቲያንም ጌታችን መድኃኒታችን ኢየሱስ ክርስቶስ ከመሰረታት ጀምሮ በምድር ላይ እየተጓዘች ያለች ቤተ ክርስቲያን ናት። በዚህም ጉዞ ላይ ሁሉም ይሳተፋል። ስለዚህ በዚህ አጠቃላይ ስብሰባ ላይ የኢትዮጵያ ካቶሊካውያን ጳጳሳት ተወክለዋል፣ ራሳቸውም ተገኝተዋል። እንዲሁም ደግሞ የሰበካዎች እንደራሴዎች ተገኝተዋል። የሰበካ ሐዋርያዊ መምሪያ ኃላፊዎችም ተገኝተዋል። እንዲሁም ደግሞ ብሔራዊ የዚህ የሲኖዶስ አስተባባሪ ኮሚቴ ተገኝቷል። የዚህ ብሔራዊ የሲኖዶስ ጉዞ አስተባባሪ ኮሚቴም ሁሉም አባላት እዚህ መካከል ተገኝተው ይሄንንም ስብሰባ እያቀነባበሩ ይገኛሉ። እንግዲህ አደራ የተባልነው በርዕሰ ሊቃነ ጳጳሳት በብፁዕ አቡነ ፍራንቺስኮስ በዚህ በጋራ ጉዞ ከሁሉ ጋር አብረን እንድንጓዝ ነው። ጉዞ ሲባል ሁልጊዜ በሀገራችንም እናስታውሳለን። ሰው ከቤቱ ተነስቶ ወደ ሌላ ሀገር በሚሄድበት ጊዜ ከቤተሰቡ ተሰናብቶ ወደ ሌላ ቤተሰብ ለጉብኝትም ሆነ ለጥያቄ በሚሄድበት ጊዜ ጉዞ ያደርጋል። ብቻ መጓዝ ከባድ ነው። ስለዚህም ብዙውን ጊዜ ከሌሎች መንገደኞች ጋር ሆኖ ይጓዛል። በዚህም ደግሞ በመጽሐፍ ቅዱስ በሉቃስ ወንጌል ጌታችን መድኃኒታችን ኢየሱስ ክርስቶስ የኤማውስ ተጓዦችን ጋር አብሮ እንዴት እንደተጓዘ ያስተምረናል። በዛ በጉዞ ላይ ነው እነዛ ሁለት ተጓዦችን ጋር ሆኖ ሲጓዙ የመጽሐፍ ቅዱስን ትምህርት የገለጸላቸው፣ በዛን ጊዜም የሆነው ሁኔታ ያስረዳቸውና በመጨረሻም በአብሮነት ከተገናኙና መጨረሻ እራት ሲበሉ እሱ መሆኑን የገለጸላቸው በዛ በጉዞ ላይ ነው። አሁንም በዚህ ጉዞ ላይ ሁላችንም ሕፃናት፣ ወጣቶች፣ ምእመናን፣ ወንድ፣ ሴት፣ አረጋውያን፣ ህሙማን፣ አልጋ ላይ ያሉም ቢሆኑ መምጣት የማይችሉ ሆስፒታሉም ውስጥ ያሉት ይህች ቤተ ክርስቲያናችን የጋራ ጉዞ በምታደርግበት ጊዜ አንደኛ ለዚህ የሲኖዶስ የተቃና እንዲሆን እንዲጸልዩልን አደራ እላለሁ። ሁለተኛ በዚህ በጉዞ ላይ ሁሉንም ስለሚመለከተው ሁሉም ቤተ ክርስቲያን በአሁኑ ጊዜ ምን ላይ ነው ያለችው? በስብከተ ወንጌል ስራ እንዴት እየሰራች ነው ያለችው? እንዲሁም ደግሞ የወንጌልን ስራ ተግባራዊ ለማድረግ በማስተማርም ሆነ በማከምም ሆነ በመርዳትም በመደጋገፍም በመተዛዘንም እንዴት ናት የሚለውን አብረን እየጸለይን እንድንጓዝ ነው። በዚህ ላይ አብረን ስንጓዝ አንደኛ እንዲያውም አሁንም ያለንበትም ጊዜ የሚጋብዘን ነው። የአብይ ጾም ጊዜ ስለሆነ በዚህ በጾም ጊዜ በንስሐ መንፈስ አብረን እንድንጓዝ ነው። ዋናው ሁላችንም ልባችንን ወደ እግዚአብሔር በማዞር የበደልነውን ይቅር እንዲለንና በፋሲካም ጊዜ ፋሲካችንን ስንሞላ በንጹህ ሕይወት በንጹህ ልብ እምነታችን እንድንመሰክር ይጋብዘናል። ይሄ የአብይ ጾም ጊዜ በሲኖዶስም ጉዞ እንደዚሁ ነው። ከእኛ ጋር የሚጓዙትን በሙሉ ይዘን አብረን እንድንጓዝ፣ የደከመውን እንድንደግፍ፣ ወደኋላ የቀረውንም ጠብቀን አብረን እንድንጓዝ ማድረግ፣ ከእናንተ ጋር አልጓዝም ያለውንም ምክንያቱን ጠይቀን ለመወያየትና ምክንያቱን ከተረዳን በኋላ ታርቀን ወይም ተስማምተን አብረን መጓዝ እንድንችል፣ ያ ከቤተ ክርስቲያንም ርቀው ያሉት ካቶሊካውያን ምእመናንም ወደ ቤተ ክርስቲያን እንዲመጡ መጋበዝ፣ እንዲሁም ደግሞ ሌሎችም ይህችን ታላቅ ቤተ ክርስቲያን አባል እንሆናለን የሚሉትንም በተለይ በስብከተ ወንጌል አካባቢ የሚሰራውንም ስራ እግዚአብሔር ባርኮልን አዲስ ክርስቲያኖችንም አይዟችሁ በማለት ምስጢራትን እንዲሳተፉ በማድረግ ሁላችንም የምንሳተፍባት ቤተ ክርስቲያን እንድትሆን ነው ርዕሰ ሊቃነ ጳጳሳት ይህንን ሲኖዶስ የጋበዙት። እና ይህ ሲኖዶስ የጳጳሳት ብቻ ሳይሆን የካህናት፣ የደናግል፣ የወንድሞች ብቻ ሳይሆን የምእመናንም ጭምር ነው። ስለዚህ ምእመናን እንድትሳተፉ አደራ እላችኋለሁ። በተለይ አሁን ተጀምሯል። በየሰበካው በየቁምስናው እየተወያያችሁ የምትፈልጉትን ወደዚህ ጽሕፈት ቤት ትልኩታላችሁ በሰበካችሁ በኩል። ይሄ ደግሞ አጠቃላይ ጽሕፈት ቤቱ የሁሉንም ምእመናን ሀሳብ አንድ ላይ ደምሮ ወደ ርዕሰ ሊቃነ ጳጳሳት የሚልከው ይሆናል። ከዛ በኋላ ያ ደግሞ እንደገና ተቀነባብሮ ወደ እኛ መጥቶ እንድንወያይበት ይደረጋል፣ ከሲኖዶስ በፊት ማለት ነው። እና ሂደቶች ስላሉ ሂደቶቹንም እንድትከታተሉ እና እንድትሳተፉ አደራ እላችኋለሁ። በዚህም እንግዲህ ዋናው ሲኖዶስን የሚመራው የእግዚአብሔር መንፈስ ቅዱስ ስለሆነ መንፈስ ቅዱስ ይህንን ሲኖዶስ እንዲመራውና እንዲቀድሰው እንድትጸልዩ፣ እንዲሁም እመቤታችን ቅድስት ድንግል ማርያም የቤተ ክርስቲያናችን እናት አማላጅ እናታችን እሷም እንድታማልደን፣ መላእክትም ቅዱሳንም ከእኛ ጋር እንዲሆኑ እንድትጸልዩ አደራ እላችኋለሁ። በዚህ መንፈስ እግዚአብሔር ሁላችሁንም ይባርክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።